ሚስቱ ታስጠላዋለች።
ነው፣ እሱ case by case ነው። ሚስቱ ታስጠላዋለች ሳይሆን by the way ማሰብ ያለባችሁ ሴክስ ለወንድ ልጅ game ኡ ነው። ይሄ pride ምናምን ሊሆንበት ይገባል ምናምን ማለት አይደለም። ገባችኋል? ሴክስ ማለት ለወንድ ልጅ game ኡ ነው። ምንም ማለት አይደለም። ሄዶ ደፍቶ መምጣቱን ነው የሚያስበው እንጂ ቀጥታ ሚስቱ ጋር ነው የሚሄደው። ሴት ልጅ ያንን ለማድረግ ጊዜ ይወስድባታል። ያንን አርጋ ለመምጣት በጣም she feel በጣም ብዙ dirty አይደለም ያንን ማለት ነው። ሴት ልጅ relationship ውስጥ ገብታ ራሱ ሴክስ አርጋ የሆነ ነገር ውስጥ ገብታለች ቆይተው ሴክስ ካረገች በኋላ ራሱ ያ ሰው የሆነ ነገር feel ካረገች regret ታደርጋለች፣ regret ታደርጋለች። እዛው አብራ ሆና ማለት ነው። ማድረግ የለብኝም ነበር አሁን ብላ የሚያስቡት ነገር አለ ሴቶች። ወንድ ልጅ እንደዛ አይደለም። ወንድ ልጅ መሽናቱን ነው የሚያውቀው፣ ግን ሚስቱን ጠልቶታል ማለት አይደለም። ከሚስቱ የሆነ ነገር አላገኘም ማለት አይደለም። Case by case ካየ ነው ማለት ነው። ተመልሶ ወደ ሚስቱ ነው ወንድ ልጅ እዛ ጋር ምናምን ደፍቶ ሚስቱ ጋር ነው የሚሄደው። ሴት ልጅ ያንን ለማድረግ ጥላ ለመሄድ takes በጣም ብዙ time። ለእናንተ ስታፈቅሩ ስትወዱ real ትክክለኛ ነው የእናንተ። እኛ ብዙ ድራማ ነው የምንሰራው። ወንድ ልጅ hunt ለማድረግ ነው። ወንድ ልጅ ልጆች ያላትን ሴት ሲቀርብ ማፍቀር ያለበት ልጆቹን specially በጣም የራሱ መሆኑን make sure ብለሽ ብታስቢ ራሱ ማለት ነው anything happen disappoint ይሆናል። ለምሳሌ በልጆቹ ላይ ልጆችሽ ላይ የሆነ ነገር ቢያሳይ ማለት ነው፣ የሆነ ነገር ሲል አንቺ act ብታረጊ፣ የሆነ ሰው አስገብተሽ ቤትሽ ውስጥ single mom ሆነሽ የሆነ ሰው ብታስገቢ ቤትሽ ውስጥ ማለት ነው፣ ልጆችሽ ላይ የሆነ ነገር ቢያረግ ስልሽ የሆነ እርምጃ ምናምን አይደለም።
አስገባ ውስቲ እንትን ኬኒ የሚለውን ማውራት ይፈልጋል ከአንተ ጋር ወይ ትፈልጋለች። Sorry.
የምታውቃቸው ምን ነው? እኔ ማላውቀው ሰው አላስገባም። ምንድን ነው?
አይ፣ ከአንተ ጋር conversation ለማድረግ ነው አዴቢ።
እኔ ብዙም አልፈልግም እንደዚህ፣ not today.
Not today, okay, next time, okay.
አይ፣ የምታውቃቸው ሰዎች ናቸው።
አዎ፣ ቤተሰብ ነው።
አዎ፣ ቤተሰብ ነው።
ሀሳብ መቀያየር።
አይ፣ ችግር የለውም እሱ።
ፍሬ ሀሳብን ወደ ገንዘብ ለመቀየር ነው።
ብዙ ማውራትም አልፈልግም እኔ ታውቂያለሽ። Anyways ግን ያ ልጆች ያላቸው እንትኖች እናቶች value ያችሁን እወቁ። ሲጀመር ልጆች ከሌላቸው ጋር compare ባትሆኑ just
ሊልዬ፣ እሱ ሲያወራ እኮ አለመስማት ትችያለሽ። የኔ ፍቅር ምን ለእኔ ይነግረኛል? ከሰማሽ መስማት ነው፣ ካልሰማሽ ጥለሽ መሄድ ነው ቤቱ።
ማናት ማናት?
አረች ደህና ቁርት።
ንገሪኝ በእናትሽ አንዴ።
ሊሊ ነው ምናምን።
ምን አለች?
ሊሊ ካሳ።
ምን አለች?
ንገራት ከጎን ላለችው ምናልባት እንጂ ሴት እያልክ ዝም ብለህ አትናገር። ማሜ ዝም ብላ እየሰማች እሷን ይገልጻል ይሆናል ትላለች። Thank you so much.
የት አለች?
Okay ኬኒ፣ ተዋት እባክች ደናቁርት። ይህኔ ባሏ አምሽቶባት እያጠባበቅናት ነው ዴቭ። እና ዝም ብለሽ ትሰሚዋለሽ። እና ምን ልበለው የኔ ፍቅር፣ እኔ ጉንፋን ይዞኛል እንኳን ከዴቭ ጋር ልከራከር።
ዝም ብለህ
ደግሞ ዴቭ የሚያቋርጠውም አይወድም። ደግሞ የእመቤቴን ማርያም profile አድርገሻ at least ወይ ጥሩ ነገር ወይ ጥሩ ነገር
የማርያምን ስዕል አድርገሽ የመጣሽው አንቺ።
ወይ ጥሩ ነገር ተናገሪበት፣ ወይ አንሺው እንትኑን ለመሰዳደብ እንኳን።
Profile አድርገሽ ምናምን ምን ሆነሽ? ቆይ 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 አንድ ጊዜ።
ከባድ ነው እኮ እንደዚህ አድርጎ እኮ ከሰው ጋር መሰዳደብ guys።
አሁን የማርያምን ስዕል አድርገሽ ምናምን መልስ ልሰጥሽ ተስፋ ነው ማስቆረጥሽ ከተናገርኩሽ ማለት ነው። አንቺ የለማኝ ልጅ፣ በጣም የሚገርመው የማርያምን ስዕል አድርገሽ ለሴቶች አትነግራምን።
ተው ተው ዴቪ።
አንቺ አሁን ፈተሽ ስቃዮሽ ያለሽ ሰው ነሽ። በዛ ላይ ደግሞ የ baby ምንድን ነው child support ምናምን መከራ ውስጥ ያለሽ ሴት ነሽ እንደሚመስለኝ ሳስብሽ ማለት ነው። ስቃዮሽ ያለሽ ሴት ነው የሚመስለኝ። ብዙ ከተናገርኩሽ ራስሽን ልታጠፊ ትችያለሽ። ለዛ ሁሉ like block ባረግሽ ደስ ይለኛል። አይመስልሽም? እኔ እኮ በጣም በጣም ባለጌ እንደሆንኩ እወቁ። እኔ መናገር ከፈለኩ በጣም ነው የምናገራችሁ።
ምን አለ? ምን ተናግሮ ነው ግን? እኔ አልሰማሁትም እኮ። እንዴት ይህን ሁሉ ሴት ይናገራል አለች። እኔ አልሰማሁም ምን እንዳለ። መጥፎ ነገር ሲል እኔ አልሰማሁም።
እሷ ነው የምትለው፣ እሷ ነው እንደዛ ያለችው።
እች ደህና ቁርጣ።
ተያት ተያት፣ በቃ ሸኝቻታለሁ። ሰው እንደዚህ አይነት ነገር እኮ ሲጀመር እኔ by the way comment ማየው ማሚ ለምን እንደው ታውቂያለሽ? Profile አሁን አንቺ ብትመጪ የሆኑ ማውቃቸው ሰዎች profile ኣቸውን አይቼ ነው እንጂ ብትቀይሪ ማንንም አላየም። እኔ ፎቶ እኔ ማየው profile ነው ስለማውቃቸው ማለት ነው እንጂ አላነብም።
አንድ ሙዚቃ
አላነብም።
ዴቪ፣ አንድ ሙዚቃ እስቲ ለሰስ ያለ ዝም ብለህ
ይሻላል።
ተዋቸው። እነዚህ አሁን አንዳንዶቹ ጥሩ time አይደለም የሚመጡበት ሰዓት፣ ወይ ከ after hour ነው የሚመጡ።
እኔ ያለሁላቸው አለ መድኃኒታቸው።
ወይ ሰላም ለኪ፣ ወይ ሰላም ለኪ ብለዋል።
በደንብ ነው ማስተናግዳቸው። እኔ ጋር ምን ችግር አለ?
Build apps faster on Wix Blocks.
አግኝተኛ ያወቅከውን ብትናገር አንደኛ free የሆነ ዲሞክራሲ በሌለበት ዓለም ላይ እንደውም እግዚአብሔር ይስጠው ታግሰውኛል። ምክንያቱም አላሰሩኝም። በእርግጥ የመንግስት ሰዎች ማውቃቸውም አሉ። በምን ደረጃ መጓዝ እንዳለብኝ ይነግሩኛል፣ ስለሚያዝኑልኝም ማለት ነው።
ትክክል።
Red line መንግስት ምናምን እንደዚህ እንደዚህ አይነት ነገሮች ላይ ታቀብ እናውቃለን። አንተ ንክኪ እንደሌለ ገለልተኛ ሰው ነህ። ሀሳብን በነፃነት ነው የምትሰጥ ይሉሃል። ታውቃለህ። እኔም ዝም ብዬ አሁን አዲስ አበባ ነኝ ብዬ ምናምን ፋኖን አልሳደብም። ለምን መሰለህ? ነገ ባህር ዳር ሲሄድ አንዱ ፋኖ ነው የሚል ሰው shoot ም ሊያደርግ ይችላል። ስለዚህ በልክ ነው መብረር ያለብን።
ትክክል።
ያ እኔ በዛ ነው የማምነው። እኔ ማለት አይተኝ ከሆነ bridge ነው መገንባት፣ bridge like አሁን ቁርሾ አለብን ሁላችንም፣ ብሶተኛ ነው። አይተህ ከሆነ ያም የራሱን ብሶት ነው የሚነግርህ፣ እዚህም ጋር የራሱን ብሶት ነው፣ መንግስትም የራሱን ብሶት። የመንግስትም ሰዎች አውቃቸዋል። በጣም influential በሚኒስተር ደረጃ ያሉትን ማውቃቸው ሰዎች አሉ። እውነተኛ ነገር ግን humble ሆነው ሲያወሩ መንግስትም እንትን feel አደርጋለሁ pain ኡን ማለት ነው። ታውቃለህ፣ እዛ ተቃዋሚ ነኝ የሚለውም ደግሞ አሉ እውነተኛ ታጋዮች የምር አማራ ተበድሏል ምናምን ብለው የሚታገሉ። እኔ ብዙ ዘመዶችን አጥቻለሁ። ኢንጂነር የሆኑ ዘመዶችን አጥቻለሁ። በዚህ ፋኖ ትግል ገብተው ማለት ነው። ነገ የሆነ ጥቃት ቢደርስልህ ይመልስ ደሜን ይመልስልኛል የምትለው ወንድሜ በጣም የምወደው መወለድ ቋንቋ ነው፣ ዘመዴ ነው። እሱን አጥቻለሁ። ብቻው እንደዚህ እየታኮሰ ማለት ነው። ተመልከት፣ ከመንግስት እንትኖች ጋር አሁን ዝም ብትል የእነዚህ ነፍስም ራሱ ይቃው እንትን ይላል፣ ይፋረድሃል። ምንድን ታደርጋለህ መሰለህ? አሁን አንተ የፋኖን ትግል ማደግፍ ከሆነ ምን አባህ ነው እንትን ይልልሃል። ግን እኮ ዘመዴን እኮ እያጣ ያለው እኔ ነኝ እኮ። አግኝተኛል። ባለማወቅ ሌላው ተደብቆ ያስገድልብኛል። እነሱ ደግሞ የእውነት መስሏቸው አደባባይ ላይ ወጥተው እንደዚህ ቆመው ይታኮሳሉ። በ engineering ተመርቆ፣ የምሬን ነው የምነግርህ፣ በ engineering ተመርቆ ወንድሙ ማስታወቂያ የዛሬ ዓመት ፈልጌለት ታናሽ ወንድሙ ና እርዳን ሲሉት ተመልከት፣ መሳሪያውን ይዞ ተሰዋ። አየህ ወንድም እንግዲህ እናቱን ነው የማስታውሳት። የእሱ ታላቅ ወንድም ነው ጓደኛ። ይሄ ትንሽ ነው እኮ፣ በጣም ጩጬ ልጅ ነው እኮ። ታናሹ የሆነ revolution ይወድ ነበር። በጣም ያስቀኝ ኮሜዲ ልጅ ነው። አሁን ኮሜዲያን በነገር ላይ untold story የምላቸው ያልተነገረላቸው ኮሜዲያኖች አሉ። አሁን ኮሜዲያን አይደለም ከእነሱ አንጻር የእውነቴን ነው የምነግርህ። ይሄኛው ታላቅ ወንድም በጣም ነው የሚያዝናናኝ፣ በጣም ነው የሚወደኝ። አንድ ኤርትራ ምናምን ግንቦት 7 ብሎ ለአንተ ነው የምደውልልህ ብሎ ኤርትራ ላይ ትንሽ መጥቶ ደወለልኝ። እንደው ተጠቃችሁ እኮ አማራ ምናምን ብሎ ተመልከተ፣ የት እንዳለ አይታወቅም። ድጋሜ ደግሞ በ engineering የተመረቀ ልጅ ደግሞ ሞተባት። አስበዋል። እቺ እናት ነው የምታሳዝነው። እኔ ድምፅ መሆን ካለብኝ የዚች እናት ነው፣ ወልዳ መካን ለሆነችው እናት ነው ድምፅ መሆናት። Humanity ማለት ይሄ ነው። After all ነገ እኮ ፋኖ ማሸነፍ አይደለ፣ ብልጽግናም ቀጠለ። ለእኔ የእነዚህን እንትን በማያብስልኝ ከሆነ ለምንድን ነው የምደግፋቸው? እና መውረድ አንዳንዴ ምን መሰላችሁ፣ መውረድ ብንችል ደስ ይለኛል። Humanity ን first ብናደርግ ለማለት ነው። ብዙ ማለት አልፈልግም። I think ቆይታችኋል። ሰላማችሁ ይብዛልኝ። በሌላ ቀን በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሆኑ፣ ሰላም ሆኑ።
ነው።
ሰላም ሰላም፣ ዋንፍዬ እንዴት ነሽ?
እንዴት ነህ? ስማ፣ በቀደም ቤት ውስጥ ስናወራ የነበረው ነገር አየህ፣ እውነት ሆኖ ተገኘ።
አዎ እንደ እሱን እኮ እኔ ከ6 ወር በፊት የተናገርኩት ነገር ነው። መጨረሻ ላይ ግን አሁን ትረድታል። Masterpiece ጨረስክ? ወደ
የሆነ ነገር ብዬ ልውጣ።
እሺ፣
በጣም መሽቶብኛል።
ጨርሻለሁ።
እሺ፣
እዮዳ thank you ስለሰጠኝ እድል። በቃ መውረድ እችላለሁ።
ምንም ችግር የለም። ተባረክ ወንድሜ፣ እናመሰግናለን። ቀጥሉ።
እሺ እዮዳ በጣም በጣም አመሰግናለሁ።
ይመስል
ብዬ አንድ ነገር ብዬ ልውረድ።
Okay, go ahead.
እሺ አንተ የምትቆይ ከሆነ
Alright, go ahead.
ለአማራ ህዝብ ነው ይሄ መልእክቴ። እሺ አንድ ካልሆናችሁ አታሸንፉም፣ አናሸንፍም። ስለዚህ አንድ ለመሆን ሞክሩ፣ አትበታተኑ። ብዙ አሁን ለምሳሌ በጎንደር ላይ interest እንዳለ እኔ አውቃለሁ በግሌ። ለምሳሌ ጎንደር ያው ከአማራ ክልል ትልቁ ህዝብ እንደሆነ ስለሚታወቅ በ land ም በህዝብ ብዛትም በ population ም ትልቅ ስለሆነ እሱን የመከለል እንዳይረብሽ ሰው ከዚህ በኋላ አማራ አማራ እያለ ምናምን እንዳይረብሽ የመከለል ነገር ብዙ ፖለቲካ የተሰራባችሁ ነው እና ጠለቅ ብላችሁ ለማወቅ ሞክሩ። እንደገና አንድ ሰው መጥቶ ሲናገር 50 ቋንቋ 50 ቃላት ብናገር አንዱ ግን የሚጠቅም ይሆናል፣ ማውቀው ነገር ሊኖር ይችላል እና እንከባበር። ቅድም criticize ያደረኩት ሰው I'm sorry፣ አትመቸኝም፣ ግን respect መደረግ አለብህ just because ሚዲያው ላይ ስላለህ ብቻ
ጥሪው እንደፈለግ ስሙ መጥራት ይችላል።
ነው። አልጠራም። በእውነት respectfully like በጣም sorry፣ like ምንም ነገር ማለት አልፈልግም፣ ግን አንድ ሁኑ፣ አንድ እንሁን። ምክንያቱም እንኳን ጎንደርን አታልፉ፣ ጎጃምንም አታልፉ ለብቻ ስትሆኑ ስንለያይ ማለት ነው በእውነት። እሺ በቃ እና አመሰግናለሁ። እዮዳ ነገ ደግሞ እመጣለሁ። እሺ በአዲስ energy።
እሺ፣ ኧረ እንዳትቀሪ፣ በጣም እንፈልግሻለን።
አመሰግናለሁ።
እንዴ መፈርጠጥ ምናምን የለም። ሰማሽ?
አኒ follow መልሽ።
አኒ ምን መሰለሽ፣ we need to have አሁን እኔም ሰበስብ የምትመጡ ሰዎች በእውቀትና በእውነት ነው። የሀሳብ ልዩነትን እናስተናግዳለን። እኔ ብልጽግና ነኝ፣ ዶክተር አብይ አህመድ እደግፋለሁ። ግን ደግሞ እንደ አንድ አማራ ደግሞ ከእናንተ ጋር ካልተወያየን ካልተነጋገርን እኔ ብልጽግና የሆንኩት ኦሮሞ ለመሆን አይደለም፣ ወይም ትግሬ ለመሆን አይደለም። አማራ ነኝ፣ በአማራነት ነው።
Absolutely.
ስለዚህ ሀሳብ ያሸንፋል። ወንድሞቼ እንዲመጡ ነው የምፈልገው።
አዎ ትክክል።
አሸንፈው ከመጡ ደግሞ ምንም ችግር የለም። የሚጠቅም ሀሳብ ይዘው ከመጡና የኢትዮጵያን ሕዝብ አንድ የሚያደርግ ከሆነ እንደግፋቸዋለን።
እሺ
አሁን ግን እንደዛ
እዮዳ ብዬ ፖለቲካ መስራት ማለት የቆንጆ ሴት ደላላ መሆን ነው። ፖለቲካ በጣም አሳምረህ አስውበህ ካልሸጥከው ለሰው በስድብም በምንም ምንም አይገዛም። በጣም like ደላላ ታውቃለህ፣ የቆንጅዬ አኳኩለህ ምናምን መደገቢያ የምታወጣት እንደዛ ነው መሆን ያለበት በእውነት እንጂ በጣም የሚመር የሚዘገንን ቃላት እያወጣ እኔን ራሱ አልኩ እኮ ጎጠኛ ልታደርጉኝ ነበር።
Filter አድርገሽ filter አድርገሽ human hair አድርገሽ ምናምን መሸጥ አለ።
እና ብዙ interest አለ በውስጥ እዚህ ስንባላ እነሱ በነገራችን ላይ ዶክተር አብይ ጭንቅላት በጣም ከባድ ነው። በጣም በጣም።
By the way እኔ ብልጽግና የሆንኩትኝ I don't think ብልጽግና እየሰሩ ያሉትን ነገር በደንብ አድርገው እያስተዋወቁ አይደለም። በተለይ በአማራ ክልል እየተሰራ ያለውን ጉዳይ ወይም ደግሞ honest የሆነውን even ችግሩንም ወይም ደግሞ መልካም ነገሩንም ልክ እንደዛ አድርገው እያስተላለፉ አይታየኝም። በጣም humble ሆነው ብዙ ጊዜ እንዴት ነው በዚህ ያላቸው resource እና ያላቸው እንትን እየተሰራ ያለው ምን ያህል ችግር ምን ያህል ከውጭ እንኳ ከ foreign ሀገራት የሚመጣውን ጫና እንደገና ደግሞ ምን ያህል ኢኮኖሚ እድገት እያመጣ እንደሆነ በአግባቡ በደንብ አድርጎ useful የሆኑ የብልጽግና እንትኖችም እያዩ አይደለም። በጣም አብዛኛዎች የብልጽግና ደጋፊ የሚሉት እንዲያውም ብልጽግና እንዲጠላ አድርገው እየሰሩ ነው። Like የአንድ ብሔር የብልጽግና የኦሮሞ አስመስሎ የሚቀርጹ አሉ። አብዛኛዎች ታውቃለህ፣ በብልጽግና ስም የሚመጡ
አይ ተው እዮዳ፣ ፖለቲካማ እየሰራብን ነው። ይኸው አሁን ጎንደር ህዝብ ብዛቱ ትልቅ ስለሆነ ክልል አድርጎ ሊገነጥለው አይደል እንዴ ከአማራ?
ነው አይደለም። ሀና ነው አይደለም፣ እግዚአብሔር ነው
ተው እንጂ የመጨረሻ ሴራቸውማ ከባድ ነው እኮ።
እሱ by the way የእኔ propose ነው እሱ ሀና
ጎንደር land ኡም population ኑም ብዙ ስለሆነ ሊገነጥለን እኮ ነው እንዴ።
that was my That was my proposal.
ይሄማ ከባድ እኮ ነው። ከዛ ደግሞ የሚያስጠላው part ለሚታየው የሚያስጠላው part ደግሞ እንደዚህ ስንገፋፋ ጎንደሬው ራሱ አምኖ ልገንጠል ሊል ይችላል እና አንድ መሆኑ በጣም ጥቅም አለው።
No, አልሰማሽኝም? የእኔ proposal እኮ ነው እሱ። እኔ ነኝ እሱን propose ያደረኩት። እየቀለድኩ አይደለም። እግዚአብሔር ነው የምልሽ።
ወይኔ ዮዳብ እኮ you're so crazy.
No, let me tell you why I did that. No, I did. ታስታውሳላችሁ ጎንደር ክልል።
ሰላም ሁኑልኝ። እሺ ወርጃለሁ። ሰላማችሁ ይብዛልኝ።
እሺ፣ ምንም ችግር የለም ወንድም። Purpose ሀና, you have to understand, በጋራነት በአንድነት መሄድ የማንችል ከሆነ ኢትዮጵያን ለማትረፍ ጎንደር ክፍለ ሀገር ለመመለስ ያሰብኩትና የተስማማሁት ለምን እንደሆነ ታውቂያለሽ? ጎንደር ክፍለ ሀገር ከሆነ፣ ጎጃም ክፍለ ሀገር ከሆነ ቀስ በቀስ ኢትዮጵያ United States of Ethiopia የሚል ሀገር create ይደረጋል። የ democratic በ state ሀገር የምትመራ ማለት ነው። ገባሽ? እኔ የብሔርን ፖለቲካ እቃወማለሁ። By the way ዶክተር አብይ አህመድ የምደግፈው ጎርጎራ ላይ የተናገረው ከ1 ዓመት ከ3 ወር በፊት ብዙ ጊዜ በቪዲዮ ላይ ሰርቼው አስተላልፌዋለሁ። የብሔር ፖለቲካ መቅረት አለበት ብሎ ያምናል ዶክተር አብይ አህመድ። ተረዳሽኝ? ኢትዮጵያ ቅድም አንቺ ተንትነሽዋል በደንብ አድርገሽ። እንኳን አማራዎች ኢትዮጵያውያን ተለያይተን መኖር አንችልም። ተለያይተን መኖር ካልቻልን ደግሞ የሚለያየን የፖለቲካ ርዕዮተ ዓለም ደግሞ ማስተካከል አለብን። የብሔር ፖለቲካ እናቀነቅናለን ካለን የብሔር ፖለቲካ ኢትዮጵያን ያፈርሳታል። 27 ዓመት የነበረው ፖለቲካ አሁንም ላለፈው 8 ዓመት እየሄደ ነው። በብልጽግና ታውቃለሽ፣ የብሔር ፖለቲካ አያቀነቅንም። Okay፣ ብልጽግና እኮ የብልጽግና መተዳደሪያ ደንቡን እኮ ሄዳችሁ ብታነቡት እኮ በዲሞክራሲ የሚያምን ነው። ብልጽግና ለመሆን እኮ prerequisite ኡ ምንም አይነት ብሔር አያስፈልጋችሁ። ከ18 ዓመት በላይ ከሆናችሁ እና ዜጋ ከሆናችሁ ወይም በውጭ ያላችሁ መደገፍ ትችላላችሁ። የብሔር ፖለቲካ መጥፋት አለበት ብዬ አምናለሁ። ግን ይህን ስናገር አንቺ ብለሽዋል። ለምሳሌ አሁን የብልጽግና መንግስት እንግዲህ የብልጽግና ፓርቲ ማሸነፍ ወይም ደግሞ ከዛ የበለጠ የርዕዮተ ዓለም ያለው ቢመጣ እንደግፋለን። ስለሌለ እብድ አይደለሁም። ቤቴን አላቃጥልም፣ አላፈርስም። ብልጥ ልጅ እኮ የሆነ ነገር በእጁ ይዞ ነው የሚያለቅሰው ይባላል አለ እንዴ? ምን ይዤ ነው የማለቅሰው? ምን ይዤ ነው የምቃወመው? እንዳልሽው በእኛ ስም በአማራ ስም የተደራጁት ጎጠኛና ሰፈረኛና መንደረኛ ሆነው እርስ በርሳቸው የሚጣሉ ከሆነ፣ ርዕዮተ ዓለም ከሌላቸው፣ cause ከሌላቸው፣ vision ከሌላቸው፣ ማኒፌስቶ ከሌላቸው፣ እቅድ ከሌላቸው፣ አላማና ኢላማ ከሌላቸው ምንድን ነው የሚሆነው? በቃ ገንዘብ መነገጃ ሆነ። ተረዳሽ? ሁል ጊዜ ወጣቱ እያለቀ ነው።
ወጣቱ ደግሞ ያልቃል። ያለምንም ለነገ የሚጠቅመን አካል በሙሉ ያልቃል።
Ambiguous የሆነ
እንደውም እኔ ጦርነቱን ከማልስማማበት ነገር አንዱ ይሄ ነው። በቃ ወጣቱ ያልቃል literally ማለት ነው። ምንም ምክንያቱም ስታዋጋ አትሞትም። እነሱ ነው በብዛት የሚሞቱት። ወጣት ነገ ከነገ ወዲያ ሀገር የሚያሳድጉ በጣም ብዙ like ትልልቆችማ ጉልበታቸውን ጨርሰው like retire ያደርጉ ናቸው።
ሀና፣ imagine ላለፈው 8 ዓመት ይህ ሁሉ ነገር ባይደረግ ምን ያህል accomplish ማድረግ እንደሚችል ዶክተር አብይ አህመድ።
Oh yeah.
Imagine what he have accomplished already within, look, mind you this, whether he has, of course, he's እሱም mistake ሰርቷል።
አይ የሴራ አድናቂ አይደለሁም። እኔ አድናቂው አይደለሁም። በጣም ሴረኛ ነው። He's tough, man, he's tough, like no.
No, do you think Donald Trump ሴረኛ ነው?
Depend on, but this guy የመጣበትም ደግሞ ታውቀዋለህ አይደል?
You don't think Donald Trump is Do you think
ያው ያሳደጉትም ስለሆነ he's kind of tough, to be honest.
hold on, do you think Obama was ሴረኛ?
No, let me tell you, ስለ አብይ ማለት ነው። Let me tell you, ሴረኛ ነው፣ ግን ሴረኛነቱን ጭንቅላቱን አደንቃለሁ፣ ግን አልወደውም። ሴረኛነቱን አልወደውም። Honestly speaking ግን ጭፍን አይደለሁም።
ቅድም እኮ ብለሻል።
Personality ውን ይሄ personal ነገር የለኝም።
ፖለቲካ
Like ሰው በመሆኑ የምጠላው ሳይሆን ይሄ የሚሰራው like ገብቶ ፍልስልስ የሚያደርጋቸው ነገር ይሄ በጣም ሴረኛ ነው ዶክተር አብይ ማለት ነው። እሱን አልወድለትም።
ሴረኛ ነው።
እኛ እኮ ታፍነናል፣ እግዚአብሔርን ታፍነናል።
የሚሰራቸውንስ?
እዚህ ቤት እንደ ስለ ዶክተር አብይ ምንም ነገር ክትስም አንተ ዝም በል
It's okay. No, መብት by the way ይኸውልሽ እኛ ወደ አንድ ነገር ልንገርሽ፣ ዶክተር አብይ አህመድ if he was not capable የብልጽግና መሪ አድርገን አንመርጠውም።
እንደ he's tough.
አንደኛ፣ ሁለተኛ ደግሞ እኛ ግለሰብን አንከተልም፣ ideology ነው የምንከተለው። Idea ው ጠቃሚ ነው ብዬ አስባለሁ። ግን ደግሞ ሰው ነው፣ ድክመትም አለበት።
But like at this point ማመን ያለብን ዶክተር አብይ ኢትዮጵያ በመዳፉ ይዟታል። የራሱ ንብረት የሚያደርጋት እንደፈለገ ነው የሚያደርጋት ነው። So like የስልጣን ክፍፍል አይታይበትም ምናምን a lot of things አለ።
እሱ ምንድን ነው I don't think
ግን መጀመሪያ የራስን ማጽዳት ይቀላልና ወደ አማራው ተመልሰን ራሳችንን ካጸዳን በኋላ ነው እንጂ ዶክተር አብይ እኮ ማንንም አይሰማም። በመዳፉ አድርጓታል ኢትዮጵያን። ሲፈልግ ይወረውራታል፣ ሲፈልግ ያነሳታል፣ ሲፈልግ like he's doing everything
ሀና ከናሴ honestly ግን እንዲያው
as he like.
የሚሰሙ ሰዎች አሉ።
አይሰማም እንጂ ሰውየው ለመስማት አልተፈጠረም እኮ።
የሚሰሙ ቆይ ይሰማል። የሚሰሙ ሰዎች አሉ ወይ? የሚሰማ ሀሳብ ያላቸው አሉ ወይ? እንዲያው
አዎ፣ በውጭ ሀገር ያሉ ብዙ ጥሩ እኔ የልደቱ ፖለቲካ ይመቸኛል።
ከጠላ ቤት የማያልፍ ሀሳብ ይዘው ነው። አንቺ በጣም እኮ እኛ እንትን
ልደቱን ወደዋለሁ። By the way ልደቱ ቢያማክ አምን አሉ፣ ብዙ አሉ። በእውነት ለመናገር እኔ የልደቱ አድናቂ ነኝ። By the way።
አይ ልድቾ ባተው ልድቾ
እሺ ይቅርታ ኢትዮ፣ እሺ፣ I truly appreciate your
ኢትዮ።
Bye, have a good night, guys.
እሺ ደህና ደሪ።
ግን ብትሰሚኝ ደስ ይለኝ ነበረ በዚህ ሀሳብ ላይ።
ትሰማለች ከታች።
ፕሮፌሰር ልሂድበት።
ሄድበት።
Every time ጆከር እና ምናምን ሲጠራ የፍየል ድምፅ የሚሰማው ነገር አልገባኝም።
በነገራችን ላይ ፓስተር ዮዳብ አሁን ይዘህ የመጣው በጣም የሚገርም የሚገርም ሀሳብ ነው። አንደኛ ብአዴንን recognize ማድረግ፣ በነገራችን ላይ ለምን የምትለኝ ከሆነ በ interest አገራዊ interest አለ። ሁላችንም አንድ የሚያደርገን ብሔር ብሔረሰቦችን፣ ክልል ላይ ደግሞ interest አለ። ብአዴን ወይንም ደግሞ የአማራ ክልል ብልጽግና እርኩስነቱ አማራ ክልል ውስጥ ለሚኖሩ ማህበረሰቦች ነው መሆኑ መቻል ያለበት። መተቸት ያለበት አማራ ክልል ላይ የሚኖር ነዋሪ ተወላጅ መሆን መቻል አለበት እንጂ የኦሮሞ ተወላጅ ወይ የትግራይ የሌላ ክልል መሆን መቻል የለበትም። በተረፈ ደግሞ የክልሉን interest ለማስጠበቅ ብአዴን ብለህ